አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቃልዬ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ከእኔ ሰላም ነኝ አልሐምዱሊላህ። እንዲሁም ዛሬ በቃልዬ ቤት ተከስቻለሁ ማለት ነው። ቪዲዮውን like፣ share እያደረጋችሁ እውነተኛ ታሪክ የሚለው ዛሬም እንደቀጠለ ነው ማለት ነው። ክፍል 14ን እኔ ይዤላችሁ ብቅ ብያለሁ ማለት ነው። እናንተ ብቻ ቪዲዮውን like like እያደረጋችሁ እየኮመኮማችሁ ማዳመጥ አለባችሁ ማለት ነው። እኔ አነብላችኋለሁኝ። ቪዲዮውን like እና share እያደረጋችሁ አብረውን የሆኑ ማለት ነው። Part 14 ወይም ክፍል 14 የሚለውን አነብላችኋለሁኝ። በጥሞና ተከታተሉን። እኔ ከተቀመጥኩበት ስነሳ ፍርዶስ አብራኝ ተነስታ እንባዬን ከጉንጬ እየጠረገች ሄኩዬ አንቺ እኮ አሁንም ንጹህ ሰው ነሽ። ወንጀል ሸይጧን አሳስቶን ልትሰሪ ትችያለሽ፣ ግን ወደ አላህ ተመለሽ፣ ማረኝ እያልሽ እያለቀሽ ነው። አላህ መሀሪ ነው። የወንጀል ጉዳቱ ወንጀል መሆኑን እያወቁ እዛው ያለ ተውበት በዛው ወንጀል ላይ ሆኖ ሳይቶብት መቼም እንዲያትሞት ሳናቅ ዛሬ ወይ ነገ እቶብታለሁ እያልን ወይም ሀዲስ ስንሰማ፣ መስጊድ ስንገባ፣ ዲዕዋ ስናዳምጥ አልቅሰን ወንጀሎቻችንን ነን ከአሁን በኋላ ወደ ወንጀል አንሄድም ብለን እንቶብታለን። ግን ወይ ከመስጊድ ስንወጣ ወይ ዲዕዋው ሲያልቅ የተወበትነውን እንረሳውና ወደ እዛ ወንጀል እንሄዳለን። ይህ አይነት ደግሞ መቶበት ሳይሆን በራስ ጭንቅላት ላይ game እንደመጫወት ነው። አሁን ብዙ ሰው ጋር የሚታየው ጥረት ያለ ተውበት ሳያደርጉ አላህ ጋር መገናኘታቸው ነው። ሄክውዬ አንቺ ከነዚህ ሰዎች ትለያለሽ። ወንጀል ሰርተሽ ወደ አላህ ነው እያለቀሽ ያለሽው እንጂ ወንጀል አብራችሁ ወደ ሰራችው ሰው አይደለም። ስንት እህቶቻችን ይህን ወንጀል ሰርተው ወንጀል ከሰሩት ሰው ጋር ተጣብቀው አንተው ቅርብነኝ እሞታለሁ፣ መርዝ ጠጣለሁ የሚሉ የፈጠራቸውን ጌታ የረሱ አሉ አይደል? አንቺ እኮ የምታለቅሽው ወደ ፈጠረሽ ጌታ ወደ አላህ እንጂ ወደ ሀይዴር አይደለም። ስለሆነም አንቺ ከሌሎች ሴቶች ልዩ ነሽ። ጥራት የሚገባው አላህ ጌታችን አላህም እንዲህ ይላል፣ የባሮችን ጉዳይ ተውልኝ፣ የባሮችን ጉዳይ ተውልኝ፣ እስኪ ከነሱ ወደ እኔ የተመለሰ ወይም የተጸጸተ እኔ ወዳጁ ነኝ። እኔ እኮ እናት ለልጇ የምታዝነው በላይ ለባሮቼ አዛኝ ነኝ። ከነሱ ወደ እኔ ተጸጽቶ የተመለሰ አንተ ተውበት አድራጊ ሆይ እንኳን ደህና መጣህ ብዬ ከርቀት እቀበለዋለሁ። ወንጀል ሰርቶ ከኔ ለሚሸሸው ደግሞ ወደሱ ቀርቤ ባሪያዬ ወዴት ነው የሚሄደው? ከእኔ ውጭ ሌላ ጌታ አገኘህን? ከእኔ ውጭስ ሌላ አዛኝ የሆነ ጌታ አገኘህን? የምትሸሸኝ በማለት እጠራዋለሁኝ። እናንተ ስንዝር ስትቀርቡኝ በእርምጃ ቀርባችኋለሁ። በእርምጃ ስትቀርቡኝ እኔ በሩጫ በፍጥነት ቀርባችኋለሁ ብሏል ሂኩዬ። ስለሆነም ከአሁን በኋላ የአንቺን ለቅሶ ሳይሆን የምፈልገው ደስታሽን ነው። ሄኩዬ አንቺ ከአሁን በኋላ የረከሽ ወንጀለኛ አይደለሽም። ልታለቅሽ ሳይሆን የባሰ አለ ብለሽ ልታመሰግኝ ነው የሚገባው። አንቺ ልታለቅሺ አይገባም። አላህ መሀሪ አዛኝ የሆነ ጌታ ነው ብላ አንገቴ ስር ጥምጥም አለችብኝ። ከዛም ወደ ቤቴ ልሄድ ብላኝ ሸኝታኝ ተመለስኩኝ። ወይ ለፊርዶስ ከነገርኳት በኋላ ይህ ሚስጥር ተሸክሜው እንዲያታሳርፊ የተባልኩ ይመስል ቅልል አለኝ። የሆነ የደስታ ስሜት ተሰማኝ። ልተኛ ስል ፍርዶስ ደውላልኝ በቃ የደስታ አወራኋት፣ በደስታ አወራኋት። እሷም ሂኩ ምን ተገኘ ስትለኝ ምንም አልተገኘ ግን ቅልል ብሎኛል፣ የደስታ ስሜት ተሰማኝ አልኳት። ብዙ ነገሮችን አወራን። ስንጨርስ በስልክ ተሰነባብተን ወደ መኝታዬ አመራሁ። ለመጀመሪያ ጊዜ ሳልጨናነቅ ደስተኛ ሆኜ አደርኩኝ። የመጀመሪያ የደስታ ህይወት የጀመርኩ ይመስለኛል። አልሐምዱሊላህ ተገላገልኩ። ዙበይር ከአሁን በኋላ ተስፋ ይቆርጣል። ፊርዶስ እውነቱን ትነግረዋለች። ወደ እኔ በጭራሽ አይደርስም ብዬ ራሴን አሳመንኩት። ሳስበው የቸገረን ማንኛውም ሰው አንድ የልብ ጓደኛ ያስፈልገዋል። በደስታውም በሀዘኑም ከጎኑ የሚሆን፣ ሀሳብ ሲያስብ የማያማክረው፣ የሀሳቡ ገንቢ አስተያየት መስጠት የሚችለው ሰው ነው ለሰው መድኃኒቱ ነው። ተማክረው የፈሱት ፈስ አይሸትም አይደል የሚባለው የልብ ጓደኛ ወሳኝ ነው። ጓደኛ ማለት በክፉም በደስታም በሀዘንም አብሮ መግባባት ሲቻል ነው። መጠንቀቅ ያለብን ሴቶች ማንኛውንም ነገር እስከ ዚና መስራት ወንጀል ድረስ የሴት ጓደኛ ተጽዕኖ ግፊት ነው ጥሩ ሴቶች እየተበላሹ ያሉት። የአሁን ጓደኝነት ታማከርከው ወይም ምስጢርህን ለሌላ ያሳልፈዋል፣ ወይም በቀኝ ጆሮ አዳምጦ በግራ ጆሮ ያፈሰዋል። ጫት ማን አስጀመረህ ጓደኛዬ? የቱርክ ልብስ ማን ልበሺ አለሽ ጓደኛዬ? ያየሽው የወንድ ጓደኛ ማን አስተዋወቀሽ ጓደኛዬ? ሶላት አልሰገድሽም የት ነበርሽ ጓደኛዬ? ቤት makeup፣ lipstick፣ cosmetic ማን እንድትቀቢ አስለመደሽ ጓደኛዬ? ዚና እንድትሰሪ ማን አስተዋወቀሽ ጓደኛዬ ነው መልሳችን። አሁን ያየሽው የሴቶች ጓደኝነትሽ ከስንት አንድ ካልሆነ ከነዚህ ውጭ ያሉት ብዙዎቹ ሴቶች የሚሸወዱት፣ የሚበላሹት፣ የሚይዙት የሴት ጓደኛ ሰበብ እንደሆነ መገንዘብ አለብን ይላል። ሴትን ለሴት እሾህን ለሾህ አይደል የሚባለው? በጓደኛ አመራረጥ ቢያንስ እንደ ፍርዶስ አይነት ጓደኛ መያዝ መቻል አለብን። አሁን ላይ ትውልዱ ከቤተሰብ ቁጥጥር ውጭ ሆኗል። ጊዜው የተራቀቀ ነው። በፊት ቤተሰብ ይቆጣጠረን ነበር። አሁን ግን በስልክ ሆኗል ስራው። በስልክ ያልቃል። ወንጀል ለመፈጸም አንቺ እሱና ጌታሽ ብቻ የሚያውቋቸው ብዙ የዚና መሳሪያ ቦታዎች ምን ይሰራል? ማን ይግባ ማን ይውጣ የማይታይበት የወንጀል መሳሪያ ቦታዎች ሁላችንም የመኖሪያ ሰፈሮች ቦታዎች እንገኛለን። የሂክማ ነገር አላለቀም። እስኪ ፈገግ እንበል። አንዷ ሁሌ library እያለች ትሄዳለች። አባቷ ሲጠይቃት ሁሌ library እያለች ስታስቸግር አንድ ቀን አባቷ ማታ ስትመጣ በብትር ይገፋፋታል። የት ነው የምትሄጂው ሲላት library ስትል አባቷን አልተማሩም ነበር። ላይም ብረሪ ታችም ብረሪ library ሲላት ላይም ብረሪ ታችም ብረሪ፣ ላይም ብረሪ ታችም ብረሪ ታችም ብረሪ የሄድሽበትን ብቻ ተናገሪ እንዲያሉት አባት ትክክለኛ መሆን መቻል አለብን። መቼም ቀን በቀን ይፈራረቃል። አንድ ቀን ባሳለፍነው ቁጥር ወደ ሽምግልና እየሄድን እና ወደ ሞት እየተጠጋን መሆኑን ረስተናል። ነጋ ፍርዶስ ጋር ተገናኘን። ከበፊቱ በበለጠ ፋካታ እየጨመረ ለኔ ያላት አመለካከት እየጨመረ ሄደ። በቃ ምን ልበላችሁ እስከ ዛሬ በመደበቄ እኔ ስጨናነቅ እንደነበርኩ አወኩኝ። ቢሆንም አልሐምዱሊላህ አሁንም እፎይ ማለቱ በጣም ደስታ ፈጠረልኝ። ፍርዶስ እኛ ቤት እየመጣች አንድ ላይ እንሆናለን እንዴ? እናቴ ለፍርዶስ ምንድን ነው አታገቡም እንዴ? ፊርዱ ሴት ልጅ ትዳር የሚያምረው በልጅነት ነው። እኔ ያገባሁት በ19 አመቴ ነው እኮ። ከሁለት አንዳችሁ አግቡ እና በሰርጋችሁ እንልፋ አለችኝ። ፍርዱም ኢንሻአላህ አይቀርም እኔ የማመቻቻቸው ስላለ ነው እንጂ ለቤተሰብ የመጣ አለ። ታጭቻለሁ። ሆኖም ቀረ የሂክማ ይቀድማል ተዘጋጂ አለች። እናቴም ማሻአላህ ብያለሁ ለድግሱ ልዘጋጃ ብላ ቀለደች፣ ቀልድ አረገች። ቴሌግራም and ፌስቡክ ከገባሁ በኋላ ቆየሁ። Chat የሚባል አቁሜያለሁ። ከሰለሙ ሰልም ነው ከከፈሩ እንክፈር ነው ይባላል የለ። እኔም አላህ ተውበቴን እንዲቀበለኝ ወንጀል ወደ ሰራሁበት ቦታ መመለስ ማየት ማስታወስ የወደፊት ጥሩ ህልም አያሳካም። ማታ ኢሻን ሰግጄ ቁርአኔን እቀራለሁ። የማላቀው ቁጥር ተደወለብኝ። እኔም ሳላነሳው ቀረሁ። መልሶ ተደወለ ሁለተኛ። መቼም በዚህ ሰዓት ሰው ያለ ምክንያት ሁለቴ አይደውልም ብዬ አሰብኩ። ከዛም ስልኩን አነሳሁት። የወንድ ድምጽ ነው። ድምፁም የማቀው ድምጽ ነው። ስልኩን እንደያዝኩት ደንግጬ ቆምኩኝ። የደወለብኝ ብላ ይቀጥላል። የዛሬው ትምህርት በጣም ገንቢ ነው። መጀመሪያ ያኔ ጓደኛ መምረጥ እንዳለብን እርግጠኛ ነኝ። በዚህ በአነበብኩላችሁ ታሪክ ላይ ሁላችንም እዚህ ላይ ዝፍቅ ብለን ያለነው ሰዎች ከዚህ ልንቆጠብ ይገባል ማለት ነው። ክፍል 15 ደግሞ እናያለን አብረን ማለት ነው። ጓደኛ ሁላችንም ሴቶችም ሆን ወንዶችም ሁላችንም ጓደኛ መምረጥ አለብን። ምናልባት ጓደኞቻችን ደግሞ ጠጪ ተሆኑ እኛም ጠጪ መሆናችን ስለማይቀር ቆም ብለን ልናስብበት ይገባል። ሁላችንም ጥሩ ጓደኛ ጋር ተዋልን ጥሩ እንሆናለን። መጥፎ ጓደኛ ጋር ደግሞ ተሆን መጥፎ መሆናችን አይቀሬ ነው። ስለዚህ ጓደኛ ምረጡ ነው የሚለው። አላህን ልንፈራ ይገባል እንጂ ከመጥፎ ጓደኛ ጋር ውለን መጥፎ መማር የለብንም። የዛሬው ታሪክ በጣም ገንቢና አስተማሪ ነው። ሁላችሁም አዳምጡት ቆም ብላችሁ። በጣም ተመችቶኛል እኔ መቼም ማለት ነው። እርግጠኛ ነኝ እናንተም እንዴት ተመቻችሁ ባለሙሉ ተስፋ ነኝ። ቀጣይ ቪዲዮ ክፍል 15ን ይዤላችሁ እመጣለሁ። እስከምንገናኝ ድረስ ግን ሁላችሁንም በያላችሁበት የዓለም ዳርቻ ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።